ትልቁ ሽባነት እግዚአብሔርን አለማወቅ ነው። መጀመሪያም ጌታን አምኖ አይደለም የመጣ፣ ውሃው ያድናል ብሎ ነው የመጣ። በዘይት ቢጸለይልኝ፣ በውሃ ቢጸለይልኝ፣ ውሃው አይደለም፣ መንፈሳዊ በሽታ ከኛ ላይ እንዲርቅ ይፈልጋል። አንዳንዱ ሰው እኮ ሞትን ተሸክሞ ነው የሚሄደው። ምንድን ነው ይላል። ኮሽ ባለ ቁጥር አይኑ እኮ የታወረ ነው፣ ልቡ የበራ ነው፣ የሚጠብቅ ነው። ምንድን ነው? አንድ ነገር ግን መስማማት ይኖርብናል። ለምንድን ነው የምንፈወሰው? ለምንድን ነው የምንባረከው? ለምንድን ነው የምንቀባው? ለምንድን ነው ቀንበራችን የሚሰበረው? ሃሌሉያ። የዮሐንስ ወንጌል ምዕራፍ 5 ላይ ያለውን አነብና በዛ ቦታ ላይ የእግዚአብሔርን ድንቅ ማዳን እናያለንና ያን ቃል እንካፈላለን። እንዲህ አነባዋለሁ። ከዚህም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበራት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቀ በሽተኞችና እውሮች፣ አንካሶች፣ ሰውነታቸው የሰለሉ ብዙ ሕዝብ ይተኙ ነበር። በዚህ ቦታ ላይ ቤተ ሳይዳ የምትባል ቦታ ነበረች። በዛ ደግሞ ብዙ ሰው፣ ብዙ በሽተኞች፣ ብዙ አንካሶች፣ ብዙ እውሮች፣ ብዙ ደግሞ በተለያየ በሽታ ሰውነታቸው የሰለለ ፈውስን ፈልገው ይመጡ ነበረ። እዛም ቦታ ነበረው። በዛ ቦታ ላይ ደግሞ የውሃ መንቀሳቀስ ነበር። የሆነ አንዳንድ ጊዜ የሚንቀሳቀስ፣ ሁል ጊዜ አይደለም እዛ ቦታ ላይ ያለው፣ ግን መልአኩ መጥቶ መቼ እንደሆነ አይታወቅም የሚያናውጥበት ጊዜ ነበረ። ውሃው በሚናወጥበት ጊዜ ግን ዘሎ ቀድሞ የገባ ሰው እፈወሳለሁ ብሎም ነው የሚያምን። ዘሎ ወደዛ የገባ ሰው ይፈወስ ነበረ። ታስቡ ይባል ግን አንዳንድ ጊዜ ነበረ። ደግሞም ቀድሞ ዘሎ መግባት ያስፈልግ ነበረ። ይሄ ቃል እንደሚነግረን ሕዝብም ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያ ወርዶ ውሃውን ያናውጠው ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ማናቸውም ካለበት ደዌ ጤነኛ ይሆን ነበር። በዚህ ቦታ ላይ ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁም እንደነበር አውቆ ልትድን ትወዳለህን ብሎ ጠየቀው። አንዳንድ ጊዜ የሚናወጥ መልአኩ መጥቶ ያናውጠው ነበር። ብዙ ሰዎች ግን ያን አንዳንድ ጊዜ፣ ምን ጊዜ? አንዳንድ ጊዜ ለመጠበቅ ሁልጊዜ በብዙ ልዩ ልዩ ደዌ በብዙ በሽታ ይሰቃዩ የነበሩ ሰዎች ይጠባበቅ ነበር። ያ መልአክም በመጠበቅ ነው እዛ ቦታ ቁጭ ብሎ ነበር። ከዛም ግን ከሚጠብቁ ሰዎች መካከል አንዱ 38 ዓመት በዚህ በሽታ ታስሮ የነበረ ድውይ እዛ ነበርና አንድ ቀን ግን ኢየሱስ መጣ። ሁልጊዜ የሚያናውጥ የሚፈውሰው ኢየሱስ መጣ። ሁልጊዜ የሚፈውሰው፣ ሁልጊዜ የሚያድነው፣ ሁልጊዜ ሕይወትን የሚሰጠው፣ ሁልጊዜ መልካም ነገር የሚያደርገው፣ ሁልጊዜ ለሰዎች ደህንነት። ለምን አንድ ጊዜ ቅድም እንደተናገርኩት ጌታ ኢየሱስ ክርስቶስ በአምሳሉ የተፈጠረው ሰው ወድቆ ማየት አይፈልግም። ከስሮ ማየት አይፈልግም። ሲሰቃይ ማየት አይፈልግም። ለምን? መልኩ ነው የወደቀው፣ አካሉን የወደቀው፣ መልኩን የወደቀው፣ የእጁ ስራን የወደቀው። ስለዚህ ያንን ችግር፣ ያንን በሽታ፣ ያንን ጉስቁልና፣ ያንን እስራት ይዞብን የመጣውን ነገር ሁሉ አንዴና ለመጨረሻ ጊዜ በመስቀሉ ሞት ገደለው። ሰላምን አወጀ። ከዚህ ከኢየሱስ የተነሳ ሁል ጊዜ ወደ ኢየሱስ በተጠጋንና በቀረብን ጊዜ መልካም ነገር አለ፣ መልካም ምስክርነት አለ፣ ፈውስ አለ፣ መጽናናት አለ። ቁዘማ የለም፣ ይወገዳል። ከዛ የመልእክቴን ርዕስ ልትድን ትወዳለህን ነው የሚለው። ከዛ ኢየሱስ መጣና ለዚህ ሰው ምን አለው? ልትድን ትወዳለህን ብሎ ጠየቀው። ሊድን የሚወድ ወደ እኔ ይምጣ ማለት ነው። እኔ ጋ ፈውስ አለ፣ እኔ ጋ ድህነት አለ። ያ መልአክ አንድ ጊዜ መጥቶ ነው በሆነ ጊዜ መጥቶ የሚያናውጠው። ከአለባቸው ቁስልና በሽታ ዘሎ አምኖ የገባ ሰው ይፈወሳል። ግን የዘላለምን ድህነትን ያውሃ አይሰጥም። የዘላለም እረፍትን ያውሃ አይሰጥም። የዘላለም ህብረትን ያውሃ አይሰጥም። ጌታ ግን መጣ። ለዘላለም ደህና ለማድረግ መጣ። ለዘላለም ህይወት ለመስጠት መጣ። ለዘላለም እረፍት ለመስጠት መጣ። ለዘላለም ከሱ ርቀን የነበረውን ለማቅረብ መጣ እና ይሄን ሰው ጠየቀው። እንዲሁ ከ38 ዓመት በዚህ ችግር እንደሆነ አውቆ አንዴ መጣለት። ወደ እሱ መጣለትና ልትድን ትወዳለህን ብሎ ጠየቀው። አዎ ጌታ ሆይ ማለት ሲገባው፣ አዎ አንተ መጥተህልኝ፣ አንተማ ወደ እኔ ከመጣ ድህነት አለ፣ አንተማ ወደ እኔ ከመጣ ፈውስ አለ። አዎ አንተ እስክትመጣ ነው ይሄ ሁሉ ስቃይ ከኔ ጋር የቀጠለው ማለት ሲገባው ይህ ሰውዬ ምን አለ? ለምን እንዳልዳንኩ ታውቃለህ አለው። ጥያቄ በጥያቄ ለምን እንዳልዳንኩ ታውቃለህ ብሎ ችግሩን ሲናገር እንሰማለን። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ። ጌታ ዛሬ ወደኛ ሲመጣ፣ በቃሉ ሲመጣ፣ በመንፈሱ ሲመጣ፣ አውቃለሁ አርብ የሚመጣ ሰው በተለያየ ችግር ምክንያት ወደዚህ ቦታ እንደሚመጣ እናውቃለን። እኛም ተዘጋጅተን ነው የምንጠብቀው። ምክንያቱም እግዚአብሔር ነው ኑ ብሎ የጠራችሁ። ጸጋን የሰጠ ለሰዎች ነው። ለእግዚአብሔር ክብር ነው፣ ለሰዎች ጥቅም ነው። ሁልጊዜ የአገልጋዮች አገልግሎት ሁለት ነገር ነው። እግዚአብሔር እንዲከብር ነው፣ ለሰው ልጆች ጥቅም ነው። እና ወደዚህ ስትመጡ ዌልካም ብለናችኋል። በብዙ ችግር፣ በብዙ ጭንቀት፣ በብዙ ግራ መጋባት የሚመጣ ሰው ነው ያለ። ዛሬ በጌታ በኢየሱስ ክርስቶስ ስም እንኳን ደህና መጣችሁ እላችኋለሁ። ፈውስ ወዳለበት ወደዚህ ቦታ፣ እግዚአብሔር ወደሚሰራበት ወደዚህ ቦታ፣ ወደ ክብሩ አደባባይ፣ የእግዚአብሔር ክብር ወደሚገለጥበት ወደዚህ ቦታ እንኳን ደህና መጣችሁ ማለት እፈልጋለሁ። ይሄ ሰውዬ የመጀመሪያ እርምጃ ጥሩ አድርጓል። መጥመቂያው ወደሚናወጥበት፣ መልአኩ መጥቶ ወደሚያናውጥበት፣ ደግሞ ምስክርነት ወዳለበት ወደዛ ቦታ መምጣቱ በጣም መልካም አድርጓል። በጣም ትክክለኛ ምርጫ። እዛ ቦታ ስለሄደ ነው ኢየሱስ ያገኘው። እዛ ቦታ ስለተገኘ ነው ኢየሱስ የተገናኘው። ኢየሱስ ግን ለእዛኛው ሽባነቱ ብቻ ምላሽ ሊሰጥ አይደለም እዛ ቦታ ላይ የተገኘው። የነፍሱን ፈውስ ተሸክሞለት ነው የተገኘው። ሰላሙን ተሸክሞለት ነው የተገኘው። የዘላለምን ሕይወትን ይዞለት ነው ወደ እሱ የመጣ። ጌታ ግን ልትድን ትወዳለህን ብሎ ሲለው ይሄ ሰው እግዚአብሔርን አያውቅም የነበር ወረድ ብለን እናያለን። እግዚአብሔርን ለማወቅ የሚፈልግ ሰው አልነበረም። የፈለገው ምንድን ነበር? ከዚህ ሽባነቱ ነፃ ወጥቶ እንደፈለገ መኖር ነበር የፈለገው። ግን ኢየሱስ የነፍሳችን፣ የስጋችን፣ የነፍሳችን፣ የመንፈሳችን መድኃኒት ሆኖ ወደ እኛ መጥቷል።
ለሁለንተናችን መድኃኒት ሆኖ መጥቷል። እና እግዚአብሔርን ስለማያውቀው ምን አለ? ልትድን ትወዳለህን ብሎ ሲጠይቀው እንዴት እንዳልዳንኩ ታውቃለህን ብሎ ሌላ ጣጣ ውስጥ ገባ። ከጌታ ጋር ተላለፈ። ሰው የለኝም። ልክ አሁን ሰዎች አዳኙ እግዚአብሔር ነው፣ ወደዚህ መጥተው ሊጸለይላቸው ሊፈወሱ ከሌለባቸው ችግር ነፃ ሊወጡ ይመጣሉ። ጌታን ተቀበል ስንላቸው የሕይወትህን ጌታ፣ የነፍስህን ጌታ፣ መድኃኒትህን፣ አዳኝህን ይሄው ሊያድን የመጣውን አዎ ጌታ ሆይ ብለህ የሕይወት ጌታ አድርገህ ተቀበለው ስንለው ሃይማኖቴን አልቀይርም፣ ፈውስን ግን እፈልጋለሁ ይላሉ። ቅባትን እፈልጋለሁ፣ እሱን ግን አልፈልግም ብሎ በተለያየ ድርጊት ይገልጡልናል። ጌታ ግን የመንፈሳችን ጌታ ነው። የሕይወታችን ጌታ ነው። እሱ አላፈረብንም። መራራውን ጽዋ ሲጠጣ አላፈረብንም። ራቆቱን ሲሰቀል አላፈረብንም። እወዳችኋለሁ ብሎ የመውደዱን ፍቅርና ጥግ በመስቀል ላይ ሲያሳይ አላፈረብንም። የሕይወታችን መድኃኒት ነው። የዘላለም እረፍት ነው። አሁን የስጋ ፈውስ፣ አሁን ከችግሮች መጽናናት እኮ አሁን ነው። ነገ ደግሞ ተመልሶ በሌላ በሽታ እንገኛለን። ለምን? ጠባቂ ስለሌለ፣ አዳኝ ስለሌለ፣ አዳኙ እኛ ጋር ስላልሆነ፣ ጠባቂው እኛ ጋር ስላልሆነ፣ ቅጥራችን ስለፈረሰ እባብ እንደገና መጥቶ ይነድፈናል። ዛሬ መጥቶ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት አዎ ይፈውሳል። አዎ እግዚአብሔር ፈዋሽ ነው ለስጋችን። ነገር ግን እግዚአብሔር መጥቶ ስጋችን ሲፈውሰው የመጨረሻ መሆን የሚፈልገው ነፍሳችንም ፈውሶ ከሱ ጋር ህብረት እንድናደርግ ነው። ክብሩን ጥሎ የመጣበት ትልቁ አጀንዳ የጠፋውን ሰው ፍለጋ ነው እንጂ የስጋን በሽታ ሁሉ ለችግሮቻችን ለጥያቄዎቻችን ሁሉ በየቀኑ መልስ ሊሰጥ አይደለም። አንዴና ለዘላለም ለመጨረሻ ጊዜ ከሰይጣንና ከዲያብሎስ እስራት ጋር ነፃ ሊያወጣን የመጣ፣ ከዛ በኋላ እኛ ጸንተን ከሱ ጋር ህብረት እንድናደርግ ነው። ከሱ ጋር ህብረት እንድናደርግ ነው። ጌታ ስሙ የተባረከ ይሁን። የእግዚአብሔር ምሕረት ግን ለዚህ ሰውዬ በዛለት እና ተነስና፣ አልሰማውም ጌታ፣ አልጋህን ተሸክመህ ሂድ አለው። አልጋውን ተሸክሞ ሄደ። መጀመሪያ ግን ልትድን ትወዳለህ ሲል ልትድንበት የሚያስፈልገውን ነገር ሁሉ የሚከፈለውን ዋጋ እኔ ከፍዬ መጥቼልሃለሁ፣ ትቀበለኛለህን? መዳን ያስፈልግሃልን? መራራውን ጽዋ ጠጥቼልሃለሁ፣ ሞትህን ሞቼልሃለሁ፣ ስቃይን ተሰቃይቼልሃለሁ። ይህን ችግር ያመጣብህን ነገር ሁሉ፣ ኃጢአትና መዘዙ በአንተ ላይ ይዞት የመጣውን ነገር ሁሉ ለሚያስፈልገው ነገር ፈጽሜ ከፍዬልሃለሁ። አዎ ጌታ ሆይ ማለት ሲገባ፣ አዎ ጌታ ሆይ አንተ መጠህ የፈውሱ ባለቤት፣ አንተ መጠህ አዳኙ። ዛሬ ጌታ ሲናገረን ምንድን ይሆን የምንመልስለት? እግዚአብሔር እኮ በመካከላችን አለ። ጌታ በእኛ ውስጥ አለ። አሁን ደግሞ በዚህ ቦታ አለ። ሁልጊዜ እግዚአብሔር ጌታ ሕዝብ በተሰበሰበበት ሁሉ ጌታ አለ። ለምን? መልኩን ፍለጋ እየዞረ ነው። የወደቀውን መልክ ፍለጋ ሊያነሳው እየፈለገ ነው። የጠፋውን ፍለጋ እየዞረ ነው። በአገልጋዮቹ ራሱ ተገኝቶ በቃሉ በመንፈሱ በቅባቱ እስክንመለስ ድረስ ሁሌ አለ። እኛ ግን ትፈልገኛለህን ብሎ ሲጠይቀን መዓት ምንናገራቸው ነገሮች አሉ። መዓት ምንዘረዝረው ነገር አለ። ዛሬ ግን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አዎ ጌታ ሆይ ይሁን መልሳችን። አዎ ጌታ ሆይ ይሁን መልሳችን። ለአንዴና ለመጨረሻ ጊዜ ከነገራት ከክፋቱ ጋር እንፋታ፣ ከቀንበራችን ጋር እንለያይ፣ ተመላላሽ ሕሙማንም አንሁን። እግዚአብሔር በእኛ ላይ አጀንዳ አለው። ምን አለው?
አጀንዳ አለው፣ ዓላማ አለው፣ ፍቅር አለው። በእኛ ውስጥ ያስቀመጠው፣ ሊሰራው ያስቀመጠው የከበረ ነገር አለ። ጌታ ለጥቂት ነገር ብቻ አንፈልገው፣ አንታመነው። ለዘላለም ሕይወት እንታመነው። ለዘላለም ከሱ ጋር ለመኖር እንታመነው። አልጋህን ተሸክመህ ሂድ አለው። ግን ይህ ሰው እግዚአብሔርን አያውቅም የነበረ። ወዲያውን አልጋውን ተሸክሞ ሲሄድ ከፈውሳችን፣ ከበረከታችን፣ ከነፃነታችን፣ ከመፈታታችን በኋላ የሚመጣ አለ። የሚመጣ ያንን ነገር የሚያስጥል አለ። እሱን እኮ ነው ለዘላለምና ለአንዴ ጌታን ተቀብለን ስንሄድ ቅጥራችንና ከለላችን እሱ ነው። ምንም ነገር ቢመጣ ጌታ አለና ይዋጋልናል፣ ይከላከልልናል። እኛ ግን የዕለት ነገር ጎርሰን እጃችን አስጭነን የሆነ ነገር ተቀብለን የሆነ ነገር አድርገን ሩጠን ነው መሄድ የምንፈልግ። በር ላይ የሚጠብቅ ግን አለ። አቅጣጫ እንደገና የሚያስቀይር፣ የተቀበልነው ምሕረት እንድናክፋፋ የሚያደርግ። ልክ ጌታ አልጋህን ተሸክመህ ሂድ ብሎት አልጋውን ተሸክሞ ሲሄድ በሰንበት ፈወሰ ብለው ከሳሾች መጡ። ያን ቀን ሰንበት ነበርና፣ ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አይፈቀድልህም አሉት። እርሱ ግን ያዳነኝ ያ ሰው፣ በቃ ያ ሰው እግዚአብሔርን አያውቅም ነበረ። የተደረገለትን ምሕረት የዳነበትን ማዳን ሲያክፋፋ እናያለን። ለምን? መጀመሪያም እግዚአብሔርን አያውቅም የነበረ። መጀመሪያም ጌታን አልፈለገም ነበረ። መጀመሪያም እግዚአብሔርን የፈለግ ልብ አልነበረም፣ እሱ ጋር አልነበረም። የሆነ አፈፍ አድርጎ ይዞ መሄድ፣ በቃ ያ ቁርጭምጭሚቱ ጸንቶ በቃ በፊት ሽባ ነበረ፣ አልጋ ላይ ነበረ። በቃ ከአልጋው ተነስቶ ወደ ቀደመው ሕይወቱ፣ ወደ ፈለገው መንገድ፣ ወደ ሐሳቡ፣ ወደ ምኞቱ፣ ወደ ጥማቱ፣ ወደሚፈልገው ነገር መሄድ ነው የፈለገ። ከጌታ ጋር ያለውን ግንኙነት አልፈለገም። ድሮም አልፈለገም የነበረ። በቃ ያን ፈልጎ ነው የመጣ። ያን የእግዚአብሔር ምሕረት፣ እግዚአብሔር በምሕረቱ ባለጸጋ ስለሆነ አገናኘው። እግዚአብሔር ግን ሲገናኘን ለዘላለም ሕይወት ነው፣ ለዘላለም በረከት ነው። ከሱ ጋር ህብረት ለማድረግ ነው። ያ ሰው ዛሬ ከዚህ በሽታ ጌታ ይገላግለን። ትልቁ ሽባነት እግዚአብሔርን አለማወቅ ነው። ትልቁ በሽታ አዳኙን መድኃኒቱን የሞተልንን አለማወቅ፣ አለመፈለግ የሕዝቡ ሁሉ ትልቁ በሽታ እሱ ነው። የስጋ ፈውስ፣ የስጋ በሽታ ጥቂት ነገር ነው። የመንፈስ በሽታና የነፍስ በሽታ በጣም ከባድ ነው። እግዚአብሔር ከዚህ ነገር ይገላግለን። ደንዳናውን ልባችንን ይፈውስ። እግዚአብሔርን አለመፈለጋችንን ዛሬ ቀንበር ከተሰበረ እዚህ ላይ ይሰበር። እግዚአብሔርን ያለመውደድ በሽታ፣ እሱን ጋር ህብረት ያለማድረግ በሽታ ዛሬ በጌታ በኢየሱስ ስም ይቀንበር ይሰበር። እሱ መድኃኒታችን ነው። እሱ አዳኛችን ነው። እሱ ፈዋሻችን ነው። እሱ የዘላለም ሕይወታችን ነው። ያ እሱ ግን ያ አለው፣ አስጣሉት ፈውሱን። አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። አዎ አምናለሁ ጌታ ሆይ ማለት ሲገባው ለምን እንዳልተፈወስኩ ታውቃለህ ብሎ ከጌታ ጋር የማይገባ ንግግር። አቤት ጌታዬ ሆይ እኮ ነው የሚባል አይደል? ብዙ ጊዜ ቅዱሳን ጌታን ሲገናኙት ወድቀው ነው። አንድ ቦታ አሳያችኋለሁ። አቤት ጌታዬ ሆይ ተናገር፣ አቤት ጌታዬ ሆይ መጣህን፣ ወደ እኔ ልታድነኝ መጣህን፣ ልትፈውሰኝ መጣህን፣ ምሕረት ልታደርግልኝ መጣህን፣ እኔን ፈልገህ መጣህን፣ አይገባኝም የነበረ ማለት ሲገባው ከጌታ ጋር ታንትራ። ለምን? እግዚአብሔርን አለማወቅ፣ እግዚአብሔርን ለማወቅ ደግሞ አለመፈለግ፣ የልብ ደንዳናነት በሽታ።
መጀመሪያም ጌታን አምኖ አይደለም የመጣ፣ ውሃው ያድናል ብሎ ነው የመጣ። በዘይት ቢጸለይልኝ፣ በውሃ ቢጸለይልኝ፣ ውሃው አይደለም። እግዚአብሔር እኛን ለመፈወስ ምንንም ነገር ይጠቀማል። ግን እኛን ነው የሚፈልገን። ምንንም ነገር መጠቀም ይችላል። የትኛውም ነገር እሳር ቅጠሉን ተጠቅሞ፣ በፈለገውን ነገር ተጠቅሞ እኛን ግን ካለንበት የዘላለም ሕይወት አውጥቶ ከሱ ጋር ህብረት እንድናደርግ ነው የሚፈልግ። ጌታ ዛሬ ምሕረት ያደርግልን። እንደገና ወደ እሱ መመለስ ይሁንልን። ትልቁ ፈውስ እሱ ስለሆነ ትልቁ ፈውስ ከጌታ ጋር መኖር ነው። ከጠባቂያችን ጋር መኖር ነው። የማርቆስ ወንጌል 9 ላይ፣ ምክንያቱም እዚህ ቦታ ላይ የስጋ ፈውስ ተመልሶ የሚመጣ ነው። በቃ ሁልጊዜ አለ። ሁልጊዜ ያ በሽታ አለ። ዛሬ ተፈወስነ ብለን ምንም፣ ነገ ደግሞ ሌላ ብልት አለ። የመንፈስ ፈውስ ግን ዘላለማዊ ነው። ብልቶቻችን የኃጢአት መስሪያ መሳሪያ እንደሆነ እዚህ ቦታ ላይ ማርቆስ 9:46 ላይ ይናገራል፣ 45 ላይ ይናገራል። እና እግርህ ብታሰናክልህ ቆርጠህ ጣላት ይላል። ይሄ የሚናገረው ስለምንድን ነው? ይሄ ክፍል እግርን ስለመቁረጥ፣ እጅን ስለመቁረጥ ሳይሆን የልባችንና አመፅና ክፋት የሚገለጥበት ብልቶቻችን ስለሆነ መጀመሪያ እሱ መፈወስ የሚፈልገው ውስጣችንና ልባችን ነው። ይሄኛው ነገር ቢያሰናክል፣ እግርህ ቢያሰናክል ግን ቆርጠህ ጣላት። ሁለት እግር ኖሮ ትችላለህ። ወደ ገሃነም ከምትገባ አንድ እግር ኖሮ ትሉ ወደማያንቀላፋው፣ ወደማይጠፋበት፣ ወደ ገሃነም፣ እሳቱ ወደማይጠፋበት ከመጣል አንካሳ ሆነህ ወደ ሕይወት መግባት ይሻልሃል እያለ፣ ዓይንህ ብታሰናክልህ ደግሞ አውጥተህ ጣላት እያለ፣ ይሄን ዓይን፣ ይሄን እጅ፣ ይሄን እግር ሳይሆን የሚናገረው የውስጥ አመፅና ክፋቶቻችን፣ በውስጣችን የሚፈላው አመፅና ክፋት ብልቶቻችን፣ እጆቻችን፣ እግሮቻችን፣ ዓይናችን፣ የተለያየ ሰውነታችን ብልት የኃጢአት መስሪያ የአመፅ መሳሪያ እንደሆነ ስለሚገልጽ ይናገራል። አንተ ግን ይሄኛው ጤነኛ ሆኖ ገሃነም ከምትገባ አንድ ዓይንህ ኖሮ፣ አንድ እግር ኖሮ ወደ ሕይወት ብትገባ ይሻላል። ትልቁ ፈውስ ሕይወትን ማግኘት ነው። ትልቁ በረከት ሕይወትን ማግኘት ነው። ትልቁ በረከት ከጌታ ጋር መኖር ነው። አሁን የሚገኘው ፈውስ፣ አሁን የሚገኘው በረከት መልካም ነው። እግዚአብሔር ከቸርነቱ፣ እግዚአብሔር ከምሕረቱ ነው። ግን እግዚአብሔር ይሄንን መንገድ ተጠቅሞ ከሱ ጋር ህብረት እንድትፈጥር የዘረጋው መስመር ነው እንጂ የዘላለም ሕይወት የሚያስገኝ አይደለም። የዘላለም ሕይወት የሚገኘው በልብ ጤንነትና ከጌታ ጋር ባለን ህብረት፣ እግዚአብሔርን በማወቅና እግዚአብሔርን በመጠማት፣ እግዚአብሔርን በመፈለግና መንገዱን በማወቅ የሚገኝ ፈውስ ነው። ግን እግዚአብሔር ብልቶቹ፣ አካሉ፣ አምሳሉ ወድቆ ማየት ስለማይፈልግ ያንን ይፈውሳል፣ ያንን ያድናል። በእርግጥም እግዚአብሔር ብዙ ሰው ወደዚህ የሚመጣው እግዚአብሔር ይሰራል ብሎ ነው ከተለያየ ቦታ በሽታውን ይዞ የሚመጣው። እግዚአብሔር በበሽታ ያስተምራል፣ በችግር ያስተምራል፣ በስቃይ ያስተምራል ብለን ባንልም አንዳንድ ነገሮቻችን ግን እግዚአብሔርን የምንገናኝበት መንገድ እንደሆነ መጽሐፍ ይነግረናል። ዮሐንስ ወንጌል 9 ላይ ያለ ሰው ምን አሉት እነዛ፣ ይሄ ሰው እውር ሆኖ ከመወለዱ ጀምሮ እውር ሆኖ የተፈጠረው የእሱ ኃጢአት ሰርቶ ነው ወይንስ ወላጆቹ ኃጢአት ሰርተው ነው ብለው ጠየቁት ጌታን። አይ፣ እሱም ኃጢአት አልሰራም፣ ወላጆቹም ኃጢአት አልሰሩም። የእግዚአብሔር ክብር ይገለጥበት ዘንድ ግን እንዲህ ሆኗል አለ። አንዳንድ ችግሮቻችን፣ አንዳንድ የመጡብን ነገር ከጌታ ጋር ያ ካልሆነ በቀር የማንመጣ ሰዎች ብዙ አለን።
ነገሮች መልካም በሆኑ ጊዜ እግዚአብሔርን አንፈልገውም። ነገሮች በራሳችን በተሳኩ ጊዜ፣ ነገሮች በራሳችን ራሳቸው መልካም በሆኑ ጊዜ፣ እጃችን መልካም አረገ፣ አእምሯችን ተጠቅሞ፣ ስራችንን ተጠቅሞ፣ ጉልበታችን አቅማችን መልካም አረገ፣ ሀብት ሰበሰበችልኝ ባልነ ጊዜ እግዚአብሔርን ከህይወታችን እናስወግደዋለን። አንዳንድ ጊዜ እግዚአብሔር እኛን ስለሚወደን፣ እኛን ስለሚፈልገን፣ እንድንጠፋበት ስለማይፈልግ የሆነ ነገራችንን ያዝ ያደርጋል። ስንያዝ እናውቀዋለን። ከዛ እስኪ አዳኝ ፍለጋ አለ ብለን የትኛውንም ሃይማኖት የዛን ጊዜ ትዝ አይለንም። ምንድን ነው የምንፈልገው? ከችግራችን ነፃ መውጣት፣ ከ pain ኣችን ነፃ መውጣት፣ ከስቃያችን መገላገል ስለምንፈልግ የቴሌቪዥን ቻናሎችን ሁሉ እናይና ፈውስ አለበት ከተባለው ቦታ እንሄዳለን። እግዚአብሔር ደግሞ ደስ ይለዋል የዛኔ። ምክንያቱም ጥማቱም ረሃቡም እኛም ማግኘት ነው። ዘላለማዊ ግን እንዲሆን እኛ ነው ብልህ መሆን ያለብን። Wow! ይሄ አዳኝ ለዘላለም፣ ይሄ ያዳነኝን ጌታ ለዘላለም ከኔ ጋር ቆየዋለሁ። ፈቃዱን እሰማለሁ። አቀው አላቀውም የነበር አሁን አቀዋለሁ። አሁን እከተለዋለሁ። አሁን እወደዋለሁ። ያን ጨለማ ሌሊት ያሳለፈው፣ ያን ስቃይ ያሳለፈው፣ ያን pain ያሳለፈው፣ ያን ቀንበሬን የሰበረልኝ፣ ያን ድሪቶ ከላዬ ላይ ያነሳው፣ ሰዎች በጣሉኝ ጊዜ፣ ሁኔታ በጣለኝ ጊዜ መልስ ያጣ ጩኸቴን መልስ የሰጠው ልንል ይገባል። እኔ እኮ መልስ ያጣ ጩኸቴን መልስ ሰጥቶኝ ነው ዛሬ እዚህ ቦታ ጌታን ማገለግለው። ብዙ ሌሊቶችን፣ ብዙ ተስፋ መቁረጦችን፣ ብዙ pain ኦችን አስተናግደናል። ብዙ ድህነቶችን አስተናግደናል። ብዙ ማን ብለን የምንጠራው እናት፣ አባት፣ ጓደኛ፣ ወዳጅ ምንም የምንል ሰዎች አናቃችሁን ብሎ የካዱንና ፊታቸውን ያዞሩብን መዓት ጊዜያቶች አሉ። ከዛ ችግር ተስፋ በቆረጥንበት ጊዜ ተስፋን የሰጠን ይህንን ጌታ እኛ ጋር ማቆየት፣ የዳንበትን ጸጋ አለማክፋፋት ከየት ይመጣል? እግዚአብሔርን ከማወቅ። ካለበለዛ ጥለ ነው። ኢብን እንኳን እዚህ ጋር ተፈውሰን የእግዚአብሔር ኃይል አግኝቶን ወዲያውን እንደ ሌላ ሰው አድርጎ እግዚአብሔር ኃይሉ መጥቶ ተገናኝቶን ወዲያውን ተነስተን እዛ ቦታ ላይ ስንደርስ፣ በር ላይ ስንደርስ የትናንት ነው የቅድሙ የመጣው ሰው ነው የምንሆነው። ግን እግዚአብሔር እኮ ተገናኝቶናል። እግዚአብሔርን ማቆየት፣ ከኛ ጋር ማቆየት፣ ለዘላለም ሕይወት ማቆየት፣ ለዘላለም ክብር ማቆየት፣ ለታጨንበት መታጨት ማቆየት፣ ለተመረጥንበት መመረጥ እግዚአብሔርን ከኛ ጋር ማቆየት፣ ደንዳናው ልብ አውጥቶ መጣል። ምክንያቱም ጌታ ለዚህ ነው የመጣው። ጌታ እኮ ቁስላችን እየፈወሰ ለማቆየት አይደለም፣ አብረን ከሱ ጋር እንድንኖር ነው። ከሱ ጋር እንድንኖር ነው። የሱ ልጆች እንድንሆን ነው። ያን ሁሉ የመከራ ስቃይ የወሰደልን። አመፀኛውና ኃጢአተኛው ልባችን መገረዝ። ይህ ሰውዬ እኮ 38 ዓመት ችግር ሲያሰቃየው ነው የኖረው። ያ ችግር ያ ቀንበር ከላዩ ላይ ሲነሳ ግን አላቀውም አለ። አላቀውም። በሰንበት እንደማይፈወስ፣ በሰንበት መፈወስ እንደማይቻል አታቅን ሲባል ሰንበትን የሻረው እሱ ነው ነው ያላቸው። እሱ ነው ሰንበትን የሻረው፣ እኔ አይደለሁም ብሎ ጌታን አያዘው። እሱ ነው የእናንተ መምህር ያላችሁት፣ እሱ ነው ሰንበትን የሻረው፣ እኔ አይደለሁም። የበላበትን ወጭት ሰባሪ፣ የዳነበትን መዳን የሚያክፋፋ፣ የማያመሰግን፣ እግዚአብሔር ላደረገለት ነገር ክብር የማይሰጥ፣ እግዚአብሔርን ከማያውቅ ልብ የሚወጣ ነው። እግዚአብሔር ከላያችን ላይ ያንከባለው።
ዛሬ ትልቁ ፈውስ እዚህ ቦታ ላይ እንጸልያለን፣ ከዚህ ነገር ላይ መላቀቅ ነው። እግዚአብሔርን የሚፈልግ ልብ፣ ጌታ ደስ የሚለው፣ ሰማይ እልል የሚል ስጋችን ሲፈወስ አይደለም፣ መንፈሳችን ሲፈወስ ነው። የዘላለም አጀንዳው ይሄ ስለሆነ በሰማይ ያሉ መላእክት ሁሉ እልል ይላሉ፣ ለአምላካችን ለእግዚአብሔር ክብር ይገባዋል ብሎ ይሰግዳሉ። ሰዎች ወደ ዘላለም ሕይወት ሲመለሱ፣ ሰዎች ሲድኑ፣ ዛሬ ለዚህ የሚጨክን ሰው አለ? እግዚአብሔር በልዩ ቅባት ይገናኘዋል። እናንተ ግን ስለተሳሉ ትልቅ በሽታ ነው እግዚአብሔርን አለመውደድ። እግዚአብሔርን እወደዋለሁ ማለት አይደለም። እግዚአብሔርን መውደድ እግዚአብሔርን መከተል ነው። እሱን እየተከተሉ እሱን መስሎ መኖር ነው። ከእሱ ጋር ተጣብቆ መኖር ነው። ድምፁን መስማት ነው። ለድምፁ መታዘዝ ነው። ለድምፁ መጨከን ነው። ለፈቃዱ መኖር ነው። እግዚአብሔርን መውደድ ይሄ ነው እንጂ እግዚአብሔርን አልወደውም የሚል የለም። አለመውደድም አይቻልም። እሱን የሚወደድ አምላክ ስለሆነ፣ ነገር ግን ለፈቃዱ መኖር ነው። እሱን መከተል፣ እሱን መውደድ፣ እሱን መስማት፣ በፈቃዱ ስር፣ በፈቃዱ ጥላ ስር መኖር፣ እሱን ማክበር፣ በሕይወት መንገዳችን ሁሉ እሱን ማክበር፣ እሱን መታዘዝ፣ እሱ በሕይወታችን እንዲሆን የፈቀደውን ነገር አሜን ጌታ ሆይ ይሁንልኝ ብሎ በዛ መስመር መኖር ነው እግዚአብሔርን መውደድ። ሃሌሉያ! ጌታ መልካም ነው። ሁልጊዜ እኮ እግዚአብሔር እንድንመለስ ነው። ለዛ ነው አሁን በዚህ ቦታ ላይ የሚጸለይላቸው ሰዎች የእግዚአብሔር ሰው ሁልጊዜ ይናገራል። ከጸሎት በፊት ለጸሎት የሚያዘጋጅ የእግዚአብሔርን ቃል መስማት አለባቸው። ልባቸው መዘጋጀት አለበት። ልባቸው መገረዝ አለበት። ምክንያቱም የሚመጣውን ፈውስ ማቆየት እንዲችሉ፣ የሚመጣውን በረከት፣ የጌታን ኃይል ከነሱ ጋር ማቆየት ፈልጉ። እግዚአብሔርን ባለማወቅ የሚመጣ፣ እግዚአብሔርን ሳናቀውና ልባችን ሳይፈወስ፣ ደንዳናው ልባችን ሳይፈወስ የሚመጣ የትኛውም በረከት ከኛ ጋር አይቆይም። ስለማናቀው፣ እግዚአብሔርን ካለማወቅ በፊት የሚመጣ የትኛውም ስኬት አይቆይም። ምክንያቱም እግዚአብሔርን ለሚያውቁና ለሚወዱ ሰዎች ነው ሰማያዊ በረከት የተዘጋጀው። እግዚአብሔርም ደግሞ እነዚህን ነገሮች ያስቀመጠልን ለምንድን ነው? ወደ እሱም የምንጠጋበት መንገድ ስለሆነ ነው። አንድ ደግሞ ሰው እናይና ወደ ጸሎት እንሄዳለን። እንዴት የጌታ ማዳን appreciate እንዴት እንዳረገ፣ እንዴት እንደተቀበለ ማርቆስ ወንጌል 5 ላይ ያለውን የእግዚአብሔር ቃል አነባለሁ። ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጡ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያውኑ ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለትም ስንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበረ። ዳሩ ግን ሰንሰለቱን ይበጣጥስ፣ እግር ብረቱንም ይሰባብር ነበር። ሊያሸንፈውም የሚችል አልነበረም። ሁልጊዜ ሌሊትና ቀን በመቃብር በተራራ ሆኖ ይጮህ ነበር፣ ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየ ጊዜ ሩጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል የእግዚአብሔር ልጅ ኢየሱስ ሆይ፣ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። አንተ ርኩስ መንፈስ ከዚያ ሰው ውጣ ብሎ ተናገረው። በውስጡ ያለው መንፈስ፣ ይህ ሰው ይሰቃይ ነበረ። ማንም ሊያስረውና ማንም ሊይዘው በሰንሰለትም ሊያስረው የማይችልበት ታላቅ የዲያብሎስ ኃይል በሱ ላይ ተገልጦ ነበረ። ኢየሱስም ባየው ጊዜ ግን ወደ እርሱ መጣ። ኢየሱስም እርኩስ መንፈሱን ገሰጸው። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበረና ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዎን ነው አለው። ከሀገር ውጭ እንዳይሰዳቸው አጥብቀው ለመኑት። ምክንያቱም አጋንንት የሰው አካል የእንስሳ አካል ብቻቸውን መስራት አይችሉምና አርቆ ወደ ጥልቁ እንዳይሰዳቸው ለመኑት። ለምን? Mission ኣቸው መፈጸም የሚችሉበትን መንገድ ውስጥ መግባት ይፈልጋሉ። ምን ይሉታል? ወደ እንስሳዎች ወደ እሪያዎች እንድንገባ እዘዘን አሉት። ወደ ውጭ ከላካቸው ግን ተልኳቸውን አይፈጽሙም። ለምን? አጋንንት ተልኳቸውን ለመፈጸም የሰው አካል ወይም የእንስሳት አካል ይፈልጋሉ። ነፃ መውጣት ያስፈልግ ይሄን የሚለው መጽሐፍ ላይ እዛ በሰፊው አለ። ይፈልጋሉና ለመኑት አጥብቀው፣ mission ኣችን ሳንጨርስ አትስደደን፣ ወደ ጥልቁ አትላከን፣ ወደዛ እሪያዎች መንጋ አሉና ወደዛ ላከን ብለው ጠየቁት። በዚያም ተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎች እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩሳን መናፍስትም ወጥተው ወደ እሪያዎች ገቡ። 2000ም የሚያህል መንጋ ከአፋፍ ወደ ባህር ተጣድፈው በባህር ሰጠሙ። እረኞችም ሸሽተው በከተማውና በአገሩ አወሩ። ነገሩ ምን እንደሆነ ለማየት ወጡ። ወደ ኢየሱስም መጡ። አጋንንት ያደረበትን ሌጌዎን የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ። ይሄ ሰው ደግሞ ከዛ ሰው ተቃራኒ ነው። ተቀምጦ ልቡም ተለውጦ አዩና ፈሩ። የእግዚአብሔር ማዳን ሲገለጥ ለብዙዎች ወደ እግዚአብሔር የመመለስ መንገድ ነው። ይህ ከኛ ብቻ ጋር የተገናኘ አይደለም። ለእኔ ብቻ አይደለም እግዚአብሔር ፈውስ ይዞ የሚመጣው፣ ብዙዎችን እንዲያድን ነው። ይሄ ሰው ሲድን ከዚህ ውስጥ የነበሩት አጋንንቶች እነዛ ሲወጡ ያን አጋንንት ወጥቶም ወደ እሪያዎች የእግዚአብሔር ታምራትና ድንቅ በሚገለጥበት ጊዜ ብዙ ሰዎች ወደ ኢየሱስ ተመለሱ። ለምን? ያ ሰው ምስክር ነው። የተደረገው ነገር፣ እግዚአብሔር በሕይወታችን የሚያደርግልን ነገር የእኛና የኔ ብቻ አይደለም፣ ለብዙዎች የመዳን ምክንያት እንድንሆን ነው። እግዚአብሔር ቀንበራችን የሚሰብር፣ እግዚአብሔር ከጨለማው ዓለም ጋር የሚያፋታን፣ እግዚአብሔር እስራታችን የሚበጥስ፣ የእሱ ዝና ከፍ ብሎ እንዲጠራ፣ ብዙዎች ወደ መዳን እንዲመጡ ነው። አትፈልጉም የጌታ ምስክር ለመሆን? አትፈልጉም እግዚአብሔር መዳንን በእናንተ ቤት አምጥቶ ለብዙዎች የምስክርነት ምክንያት መሆን? ብዙ ሰዎች መጡ። መጥተው ግን ምን አዩ? ያን ሁሉ ስቃይ ሲያይ የነበረው፣ እነዛ አጋንንቶች ሁሉ እሱ ውስጥ ገብተው ሲጨፍሩ የነበሩት ወጥተው ልብሱን ለብሶ ለከተማው በሽታ፣ ለከተማው ድንጋጤ፣ ለከተማው ፍርሃት፣ ሰው ባለፈ ቁጥር ይሄ እብድ ምን ያደርገን ብሎ ይፈራ ይደነግጥ የነበረው ኢየሱስ ጋር ከተገናኘ በኋላ ግን ልቡ ተመልሶ ልብሱን ለብሶ ተቀምጦ ባዩት ጊዜ ፈሩት። የጌታ ማዳን ዝና በከተማ ሁሉ ወጣ። መጥተው ምን አሉት? ና ወደ ሀገራችን ሂድ አሉት። እግዚአብሔር እኮ የእግዚአብሔር አጀንዳ ትልቅ ነው። ጨዋታ አይደለም። የጌታ ፈውስ የሞቱ ዋጋ እኮ ነው ዛሬ እያዳነን ያለ። የመሰቀሉ ዋጋ ነው ዛሬ እያዳነን ያለ። ፈሩ። ያዩትም ሰዎች አጋንንት ላደረበት ሰው የሆነውን ስለ እሪያዎች ተረኩላቸው። ከአገራቸውም እንዲሄድላቸው ኢየሱስን መለመን ጀመሩ። ና ወደኛ አገር፣ ና ወደኛ ከተማ፣ ብዙ የታሰሩ ሰዎች አሉ። የአንድ ሰው ፈውስ ትልቅ ዋጋ አለው። የአንድ ሰው ምስክርነት ትልቅ ዋጋ አለው። የዚህ ሰው ምስክርነት፣ ይሄ ሰው ግን ከፈውሱ በኋላ ልቡ የተለወጠ ነው፣ ያረፈ ነው። በጌታ ማዳን ያረፈ ነው፣ ደግሞም የሚያስፈራ ነው። የጌታ ፈውስ ወደኛ ሲመጣ ዘርፈ ብዙ ስራ ነው የሚሰራ። ጨለማችን ብቻ አይደለም አስወግዶ የሚሄድ። ወደ ታንኳይቱም በገባ ጊዜ አጋንንት አድሮበት የነበረው ሰው ከእርሱ ጋር እንዲኖር ለመነው። ከተፈወሰ በኋላ ጌታን ትቶ መሄድ አልፈለገም። ከሱ ጋር እንዴ፣ የሰላሙ ጌታ፣ የረፍቱ ጌታ፣ የመጽናናቱ ጌታ፣ የህይወቱ ጌታ ለመነው ጌታን። ለምን ጌታ አብሮት እንዳይሄድ እንዳልፈለገ ባናቅም ግን እሱ ለምነው፣ የእሱ ልብ ግን የተለወጠ ልብ ነበር። ጌታን የሚፈልግ ልብ ነበር። ጌታን ጌታን የሚል ልብ ነበር። ከሱ ጋር መኖርን መጣበቅን የሚፈልግ ልብ ነበረ። ኢየሱስም አልፈቀደለትም። ነገር ግን ወደ ቤትህ ቤተሰቦች ዘንድ ሂድና ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረህ አውራላቸው አለው። ሄዶም ኢየሱስ እንዴት ታላቅ ነገር እንዳደረገለት 10 ከተማ በሚባል አገር ይሰብክ ጀመረ። ሰባኪ ሆነ። ኢየሱስ ያደረገለትን ነገር ሰባኪ ሆነ። ኑ ከጌታ ጋር ተጣበቁ፣ ኑ የኔን ሌጌዎንን ያባረረልኝን፣ የኔን ቀንበር የሰበረልኝን፣ የኔን የጨለማ ሕይወት ከኔ ያራቀልኝን ኑ እዩት፣ የማዳኑን ኃይል እዩት፣ የማዳኑን ዝና መናገር ጀመር። ልቡ ተለውጧልና ጌታን የመከተል ልብ ነበረው። ጌታ ይሄን ነው የሚፈልገው። ምንድን ነው የሚፈልገው? ከሱ ጋር ከደህንነታችን፣ ከፈውሳችን፣ ከመዳናችን፣ ከጨለማ ሕይወት ከመውጣታችን፣ ከሞት ወደ ዘላለም ሕይወት ከመሻገራችን በኋላ ከኛ ጋር መኖር ነው የሚፈልገው። ህብረት እንድናደርግ ነው የሚፈልገው። ስለዚህ ከፈወሰ እግዚአብሔር ልባችን ይፈውሰው። እኛም ልቤን ፈውሰው እንበለው። ዳዊት ምን አለ? ሳትምረኝ አታጽናናኝ አለ። እግዚአብሔር ሳይምረን፣ ልባችን ድንጋዩን ልባችን ሳይለውጥ፣ እኛ ሳንለወጥ፣ የእሱ ፍቅር ሳይነድፈን፣ እሱም መውደድ ሳይዘን የምናገኘው የትኛውም መልካም የሚመስል ነገር ከኛ ጋር የሚሰነብት አይደለም። ምን ጥቅም አለው? ቅድም ጌታ እንደተናገረው ምን ጥቅም አለው? ሁለት እግራችን፣ ሁለት ዓይናችን፣ ልባችን ሳይፈወስ ይዘን እሳቱ ወደማይጠፋው ትሎ ወደማያንቀላፋው መግባት ምን ያረግላችኋል? እኔ ሕይወት ልሆንላችሁ ልበዛላችሁ መጥቻለሁና እኔን ውሰዱኝ፣ እኔን ብሉኝ፣ እኔን ተገናኙኝ። የነዚህ የሁለቱ ሰዎች ሕይወት የተለያየ ነው። ሄዶም በ10 ከተሞች በሚባለው የኢየሱስን ማዳን መናገር ተጀመረ። ጌታ ሆይ ካንተ ጋር ልሁን አለ። ጌታ ወደዛኛው ሀገር ሄደ ና ወደ ከተማችን አሉት። ለምን? በዚህ ሰው ፈውስ ምክንያት በነዛ ሌጌዮን ወጥተው እሪያዎች በመግባታቸው እረኞች ሁሉ የሆነውን ነገር ወጥተው በማውራታቸው ምክንያት ወደ ከተማችን ናልን ብለው ለመኑት። ና ታስፈልገናለህ ጌታ ብሎ የሆነው group ጌታን ይዞ ሄደ። ይሄ አንዱ ሰው ደግሞ በ10 ከተሞች ሄደ። Wow! የእግዚአብሔር መንግስት እንደዚህ ነው የምትሰበከው። ሄዶም ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት 10 ከተማ በሚባል አገር ይሰብክ ጀመር። ሁሉም ተደነቁ። ጌታ ስሙ ይባረክ። እግዚአብሔር ዛሬ ይገናኘናል። ጌታ ይገናኘናል። ተለውጠን እንቀራለን። የእሱ ምስክር እንሆናለን። አንድ ቦታ አሳያችሁና ለምን በብዙ ጎዳና እግዚአብሔር ይናገራል ነው የሚል። በብዙ ጎዳና እግዚአብሔር ይናገራል። እኛ ደግሞ እናስተውልና፣ ሰው አያስተውል የሚለውን አልጠቅሰውም። እናስተውልና ከጌታ ጋር አብረን እንኖራለን። ከጌታ ጋር እንታረቃለን። የእሱ ምሕረት ከደረሰልን በኋላ ደግመን ኃጢአት አንሰራም። ደግመን ለምስክርነት እንሄዳለን። ደግመን ስሙን ከፍ ለማድረግ እንሄዳለን። ለቤተሰቦቹ ሁሉ አለው ያደረገልን የሆነልህን ነገር ሂድና ተናገር። የሉቃስ ወንጌል 18:38 ላይ የእግዚአብሔር ማዳን እንዴት ደግሞ የጌታ ማዳን እንደደረሰለት እናያለን። አንድ ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ።
እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። አይኑ እውር ነው። ነገር ግን የጌታን ማዳን ግን ይጠባበቅ ነበር። እንዴት ይጠባበቅ እንደነበር አናቅም። ግን ምንድን ነው ይላል። ኮሽ ባለ ቁጥር አይኑ እኮ የታወረ ነው፣ ልቡ የበራ ነው፣ ልቡ የሚጠብቅ ነው። ምንድን ነው? የማይጠብቅ ሰው እኮ አንድ ነገር የማይጠባበቅ ሰው ምንድን ነው አይልም። እዚህ አካባቢ ምንም ነገር ቢደረግ የሚጠብቅ ሰው ግን over ነው የሚሆን ራሱ። የእግዚአብሔር ሰው ሲመላለስና የሚጸልይለት ሰው የሚስገበገብ፣ ምክንያቱም የሚጠብቀው ነገር አለ። ፈውስ የሚያስፈልገው ነገር እንዳለ ያውቃል። መነካት የሚያስፈልገው ነገር እንዳለ ያውቃል። ከቤቱም ሲመጣ ጠብቆት ነው የመጣ። አንዳንዱም ደግሞ በህልም ተጋልጦ እግዚአብሔር ተናግሮት ነው የሚመጣው። በቃ እዛ ቦታ ሄጄ እፈወሳለሁ ብሎ connect ሆኖ ነው የሚመጣ። በህልሙ ታጥቦ የሚመጣም አለ ቁስሉን። የመጠበቁ ልክ ነው። እግዚአብሔር በብዙ ጎዳና ነው የሚናገር። ይሄ ቁጭ ብሎ የሪኮ በምትባል ሰፈር አይኑ ስውር ነው፣ ልቡ ብርሃን ነው፣ የሚጠብቅ ሰው ነበርና ኮሽ ሲል ምንድን ነው አላቸው። የናዝሬቱ ኢየሱስ እያለፈ ነው። ከዛ የዳዊት ልጅ ሆይ ማረኝ። ምህረትን ሲጠብቅ ነው የቆየ። መማር ምህረት የሚያስፈልገው ሰው እንደሆነና የእሱን season የእሱን ጊዜ እየጠበቀ ነው የቆየው። የተጠባበቀ ሰው፣ የጠበቀ ሰው ባይል አልፎት ይሄዳል ጌታ። ጌታን ጎትቶ አስቀረ። የዳዊት ልጅ ሆይ ማረኝ፣ አንተ ካልማርከኝ በቀር ከዚህ ችግር ልወጣ አልችልም። አንተ ካልደረስክለት፣ አንተ ካልነካው በቀር ይሄ የዘመናት ቀንበር እኔ ላይ ሊሰበር አይችልም። ያንተ ምሕረት ያስፈልገኛል ብሎ በሁለንተናው በጩኸቱ አቀለጠው። ከዛ ዝም በል የሚሉ ሰዎች እንኳን ሲመጡ ምን አለ? ዝም አልልም። እሱ እያለፈ ዝም አይባልም። ቅባት እያለፈ ዝም አይባልም። ፈውስ እያለፈ ዝም አይባልም። አዳኙ እያለፈ ዝም አይባልም ብሎ አብዝቶ ጮኸ። አብዝቶ የመጠበቅ ልክ ይሄ ነው። ያኛው የመፈወሱ ልቡ ስለተነካ ልቡም ደስ ብሎት ልብሱን ቀይሮ እርፍ አለና ቁጭ ብሎ የሚያስፈራ አይነት ግርማ በላዩ ላይ ከፈውሱ በኋላ ያ ሌጌዎን ወጥቶ 200 የሚያህል አጋንንት ከሱ ላይ ወጥቶ ለሚያዩት ሁሉ የሚያስፈራ እንዴት በቅጽበት ሁለንተናው እንደተቀየረ ልብሱ ተለወጠ። ያ በየመንደሩ ታውቁታላችሁ። ከአንድ ሰፈር አንድ በሽተኛና አንድ የሚያሯሩጥ እብድ ካየ ገና ከሩቅ እያለን ነው አቅጣጫ ቀይረን የምንሄድ። ይህ ሰው እኮ አካባቢውን ሁሉ ሲያሸብር በሰንሰለት ታስሮ እንዳይቀመጥ ማን ነው በሰንሰለት እሱን የሚያስር? ማን ወንድ ነው? በሰፈሩ ሁሉ ሽብር የሆነ ሰው አንድ ቀን ጌታ መጣና ገላገለው። ልቡንም ፈወሰው፣ ልቡንም ቀየረለት። ጌታ ሆይ ልከተልህ፣ ከዚህ በኋላ ህይወት ምን አለ? እስካሁን ብቻዬን ሄጄ ነበር ዲያብሎስ ያገኘኝ። አሁን ብቻዬን መሆን አልፈልግም። አንተን መከተል የህይወት መንገዴ አድርጌዋለሁ፣ ልከተለው ሲለው ጌታ አይተው ሂድና ለቤተሰቦች ደግሞ በ10ሩ ከተሞች ሄደ የተደረገልህን ነገር ተናገር። ጌታ ይሄን ነው ከኛ የሚፈልሰው። ከፈውሳችን በኋላ፣ ከበረከታችን በኋላ፣ ከድል በኋላ እግዚአብሔር ከኛ መስማትና ማየት የሚፈልገው action አለ። ሹልክ ብሎ ቦርሳን አንጠልጥሎ መሄድ አይደለም። በአንደበታችን የምስጋናችን ፍሬ ሲፈስ ማየት ይፈልጋል። አሁንማ ድኛለሁ፣ አሁንማ ተፈውሻለሁ፣ አሁንማ እንደ ትናንትናው አይደለሁም፣ አሁንማ ቀንበሬ ተሰብሯል፣ አሁንማ ቀና ብዬ እሄዳለሁ፣ አሁንማ የጌታዬን መልካምና ማዳን እናገራለሁ የሚል ማለትን እግዚአብሔር ይፈልጋል። የዳዊት ልጅ ሆይ፣ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊቱ ይሄዱ የነበሩት ሁልጊዜ በስተፊት በስተኋላ ከፈውሳችን በኋላ የሚመጡ ሰዎች አሉ። ያ ሰው እኮ ዮሐንስ ወንጌል 5 ላይ ያለ ሰው ወዲያውን አልጋ ተሸክመ ሲል ከሳቾች መጡ። በሰንበት የሚሉ የእግዚአብሔርን ቃል ሰምተን ስንወጣ፣ መልካሙን የምስራች ሰምተን ስንወጣ፣ በተለወጠ ልብ ካልሰማን ወፎች በር ላይ ይጠብቁናል። ሊለቅሙት፣ ሊወስዱት፣ ደስታችን ሊያጠፉት። እኛ ጋር ደግሞ ምንም አይነት መዘጋጀት ስለሌለ ወፎች ይመጡና ልቅም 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 አድርገው ሄደው የትናንትናውን complain፣ እግዚአብሔር እኮ እዚህ ተገናኝቶናል፣ የቅድሙ ደግሞ እዛ ቤት ልንሄድ ነው እንላለን። እግዚአብሔር እኮ በቃሉ እዚህ ውስጥ ፈውሶናል። እግዚአብሔር ጉባኤን በከንቱ አይሰበስብም። እዚህ ውስጥ ከገባን መልካም ምስክርነት አለ። እዚህ የእግዚአብሔር ኃይል በሚንቀሳቀስበት እዚህ ቦታ እንደመጣን አንመለስም። ግን የሚጠብቁ አሉ በር ላይ። እነዚህም በፊት የሚሄዱት ምን አሉት? እየጮኸ በፊቱ የሄዱ የነበሩት ዝም በል፣ ይህ አትጩህ አሉት። የነበሩት ዝም እንዲል ገሰጹት። እንዳውም ዝም በል። ኧረ እሱ መቼ ዝም የሚል ነው? ሲጠብቀው የነበረው ጌታ መጥቶለት እሱ ምሕረት ሲያደርግልኝ ነው ዓይኔ የሚያየው። ያ ሲናፍቀው የነበረ፣ ሲለምነው የነበረ፣ ሲጸልይለት፣ ሲማጸነው የነበረ አንድ ቀን ጌታ መጥቶ ከዚህ ቀንበር ከዚህ ችግር ነፃ ያወጣኛል ሲል እኮ ነው የነበረ። ዝም ብሎ ቢገስጹትም አልተገሰጸም። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። ኢየሱስን የሚያስቆም ጩኸት፣ እግዚአብሔር መንፈስ ሲንቀሳቀስ የሚያስቀጥል ጩኸት፣ ረሃብ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለው። ኢየሱስም እይ እምነትህ አድኖሃል አለው። እይ እንደ እምነትህ ይሁንልህ አለው። እምነትህ አድኖሃል። እጅንም አልዳስስም፣ ዘይትም አላፈስም፣ ውሃም አልረጭም። ያንተ እምነትህ ፈውስን ጠርቶልህ መጥቷል። በዚያም ጊዜ አየ፣ እግዚአብሔርም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ። በፈውሳችን ማለዳ፣ በበረከታችን ምሽት፣ እግዚአብሔር በተገናኘን ቅጽበት እግዚአብሔር ከኛ የሚፈልገው ነገር አለ። ሕዝቡም ምን አሉት? እግዚአብሔርን አመሰገኑ። አንድ ሰው እኮ ምስክርነቱን ይዞ ሲመጣ አብረን ቆመን እኮ ነው ለሱ ስላደረክለት እግዚአብሔር ስምህ ይባረክ፣ እናከብራለን፣ እናመሰግናለን። ብዙ ምስጋና ወደ እግዚአብሔር ደጅ ይገባል። ሰይጣን ያፍራል። በር ላይ የሚጠብቁት ካጠገቡ ከፊት እየሄዱ የሚገስጹት ምንም ከዛ በኋላ ኃይል የላቸውም። ለምን? ጌታ ተንቀሳቅሷል፣ አምጡት ብሏልና፣ ምሕረት ይደረግለት ብሏልና፣ ከሰማይ ታውጇልና። አየ ዛሬ የዳዊት ልጅ ሆይ ማረኝ ብሎ የሚጮህ አለ? ከልቡ ለእግዚአብሔር ምስጋና ደግሜ አልመለስም ከዚህ ችግሬ ላይ የሚል እግዚአብሔር ዛሬ ቀንበሩን ይሰብራል። እግዚአብሔር ዛሬ ይዛችሁት የመጣችሁትን ጥያቄ ሁሉ ይዛችሁት አትመለሱ። አንድ ነገር ግን መስማማት ይኖርብናል። ለምንድን ነው የምንፈወሰው? ለምንድን ነው የምንባረከው? ለምንድን ነው የምንቀባው? ለምንድን ነው ቀንበራችን የሚሰበረው? እግዚአብሔር በእኛ ላይ አጀንዳ አለው። እግዚአብሔር ከኛ ጋር መኖር ይፈልጋል። ከምንም ነገር በላይ ልባችን እንዲፈወስ ይፈልጋል። መንፈሳዊ በሽታ ከኛ ላይ እንዲርቅ ይፈልጋል። ከአካላዊ ስቃያችን በላይ በመንፈሳችን ያለ በሽታ ሞትን ተሸክሞ መሄድ አለ። አንዳንዱ ሰው እኮ ሞትን ተሸክሞ ነው የሚሄደው። የሞትን ቀንበር ዛሬ ጌታ ይሰብራል። እግዚአብሔር መልካም ያደርጋል። የእናንተ ምላሽ ምንድን ነው? ከጌታ ጋር ለመጣበቅ ወስኑ። ሃሌሉያ። ብዙዎች ወደ ጌታ መጡ። ብዙዎች ጌታን አከበሩ። በዚህ ሰው ዓይን መብራት ምክንያት ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ኃይል እየተንቀሳቀሰ ነው። በመንፈሴ ሙሉ ነው የሚሰማኝ። ቀንበር ይሰበራል፣ እስራት ይፈታል። የሞት ቀንበር ይሰበራል። የሞት መውጊያ ጌታ ሰብሮታል። የሚያስፈልገን ነገር ሁሉ ጌታ ለድነታችን የሚያስፈልገን ነገር ሁሉ እሱ ሰርቶታል። አሁን መቀበል ብቻ ነው። መቀበልና ማመስገን ብቻ ነው ከኛ የሚጠበቀው። መመለስ ወደሱ። ደግመህ ኃጢአት አትስራ። በቃ አንዴ ጌታ ከተገናኘን በኋላ ምንድነው ጌታ የሚል? ደግመህ ኃጢአት አትስራ። ኃጢአት ወደዛ ህይወትና ሞት ስለሚመልስ ደግመህ ከኔ ጋር ተጣበቅ። ጌታ ስሙ ይባረክ። እንነሳና ጌታ እናመሰግናለን። ሃሌሉያ ሃሌሉያ። በአንደበታችሁ ጌታን አመስግኑ። ሜራዳ እግዚአብሔርን አመስግኑ። እስኪ በአንደበታችሁ ስለመጣው ቃል ጌታን አመስግኑ። ሬላ ሀዲና ማሴ ገሬዴሌቤ ካዳ ጌታን አመስግኑ። የማዳኑ ኃይል አለ። ሌላ ላባ ዴሌቤ ሴገሌቤ ዴሌቤ ሸላባ ጋዳ ላባሳ። እናመሰግንሃለን እግዚአብሔር አምላካችን፣ እናመሰግንሃለን እግዚአብሔር አባታችን። መሐሪው እግዚአብሔር ስም ይባረክ። እናመሰግንሃለን እግዚአብሔር አምላካችን፣ እናመሰግንሃለን። ሃሌሉያ። በሚዲያ አማራጭ እየተከታተላችሁን ያላችሁ ዛሬ እግዚአብሔር ማዳንና ምሕረት ወደ እናንተ ቤት ይገባል። ሃሌሉያ። ቀንበር ይሰበራል፣ እስራት ይፈታል፣ የሞት አዋጅ ይገለበጣል። በጌታ በኢየሱስ ስም የሞት አዋጅ ይገልበጥ። በጌታ በኢየሱስ ስም የሞት አዋጅ ይገልበጥ። በኢየሱስ ስም ቀንበር ይሰበር። የዘመናት ቀንበር ይሰበር። የዘመናት ቀንበር ይሰበር። ከጌታ ጋር መታረቅ ይሁን። ከጌታ ጋር መገናኘት ይሁን። ለክብሩ ምስጋና መለየት ይሁን። አንድ ጥሪ ያደርጋለሁ አሁን። ይሄ የከበረ ጥሪ ነው። ሃሌሉያ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ወደዚህ ግብዣ፣ ትልቁ ግብዣ፣ ትልቁ ደህንነት፣ ትልቁ ፈውስ ይሄ ነው። ወደዚህ እጠራለሁ። መጀመሪያ ለእናንተ እንጸልያለን። ቀንበር ከላያችሁ ላይ ይሰበራል። ዳግም ትወለዳላችሁ። ሃሌሉያ። ወደዚህ እንድንጸልይላችሁ ወደዚህ ኑ። ጌታ ዛሬ ይገላግላችኋል። ሃሌሉያ። የሚዲያ እየተከታተላችሁ ያላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ እንጸልያለን። አሁን ጌታን ተቀበሉ። አብራችሁ የእምነት ጸሎት አብረን ከእናንተ ጋር እንጸልያለን። ሃሌሉያ። ጌታ ለዘላለም ለአንዴና ለመጨረሻ ጊዜ ወደ ቤታችሁ ሕይወትን ተሸክሞ ይገባል፣ ወደ ልባችሁ ይገባል። ተባረኩ። እንኳን ደስ አላችሁ። ሃሌሉያ።
ሃሌሉያ። ክብር ለጌታ ይሁን። ደስተኛ ከሆናችሁ ለጌታ ክብር አምጡለት። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን። ክብር ላንተ ይሁን። በሰማይ አሁን ታላቅ ደስታ ሆኗል። እንደገና ክብር እንስጠው ለጌታ። ሃሌሉያ፣ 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 ሃሌሉያ። ክብር ለጌታ ይሁን። እናንተ እጃችሁን ዘርግታችሁ የቃል ኪዳን ጸሎት እኔ የምለውን በማለት ኪዳን ትገባላችሁ። አሜን። እጃችሁን ዘርጉ። እኔ የምለውን በማለት የኪዳን ጸሎት ትጸልያላችሁ። እግዚአብሔር ሆይ አመሰግናለሁ፣ ዛሬ ወደ አንተ ስላመጣኸኝ። እኔ ኃጢአተኛ ነኝ፣ በደለኛ ነኝ። በኃጢአቴ በበደሌ አሳዝኜሃለሁ፣ በድዬሃለሁ። ጌታ ሆይ አሁን ይቅር በለኝ። ስለ እኔ ኃጢአት በመስቀል ላይ በፈሰሰው በልጅህ ደም አሁን እጠበኝ፣ አሁን አንጻኝ፣ አሁን ቀድሰኝ። አምላኬ ሆይ ከዚህ ቀን ጀምሮ ጌታ ኢየሱስ ሆይ አንተን የሕይወቴ አዳኝ ጌታ መድኃኒት አድርጌ አሁን ተቀብያለሁ። ዓለምን፣ ሰይጣንን፣ ስራውን ሁሉ ከዚህ ቀን ጀምሮ ክጃለሁ። ጌታ ኢየሱስ፣ አንተ የእግዚአብሔር ልጅ እንደሆንክ፣ ስለ እኔ ኃጢአት በመስቀል ላይ እንደሞትክልኝ፣ እኔን ለማጽደቅ በሦስተኛው ቀን እንደተነሳ በልቤ አምኜ ባፌ መሰክራለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሃሌሉያ።